የካታኮምቦ ሰማዕት። እንደምን ሰነበታችሁ ውድ የትረካው ተከታታዮች። ባለፈው ሳምንት ፖሊዮ በኮሎሲየም ስታዲየም ውስጥ በዳኛ ፊት በመቆም ዳኛው ፖሊዮን እንዳነጋገረውና ፖሊዮም ሞትን ለመሞት የተዘጋጀ መሆኑን አይተን ነበር ትረካውን ያቆምነው። የዛሬውን ተከታይ ክፍል እነሆ። በፖሊዮ ላይ የተወሰነበት ፍርድ ጽኑ ነበር። ፍርድ በተሰጠው በማግስቱ በኮሎሲየም ውስጥ ታላቅ ትርኢት ይዘጋጅ ነበር። በብዙ ሺህ የሚቆጠሩ ደም የተጠሙ ሮማውያን እንደ ልማዳቸው ስፍራቸውን አጣበውት ይታያሉ። ብዙዎቹ ታዋቂዎች በሕዝቡ ፊት በጨበጣ እየተጨፋጨፉ አለቁ። በአደባባዩ ውስጥ የሚታዩት ትርኢቶች ሁሉ ታዩ። በአሰቃቂነቱ የባሰው ትርኢት የሕዝቡን ጭብጨባና ሁካታ ያመነጭ ነበር። እየተደጋገመ ስፍራው በደም ታጠበ። አሸናፊዎቹ ዘላቂ ያልሆነ የምስራች ቃል ከተመልካቾቹ ተቀበሉ። ሰዎች ከሰዎች ጋር ግብ ግብ በመግጠም ወይንም ከተራቡ ነብሮች ጋር በመታገል ብዙዎቹ አለቁ። የቆሰለውም ተዋጊ ምሕረት እንዲደረግለት ወደ ተመልካቾቹ ዓይኑን ሲያቀና የሞት ምልክት ከሆነው ወደ ምድር ከተዘቀዘቀው አውራ ጣት በስተቀር የሚያየው ሌላ ነገር አልነበረም። የደም ጥማታቸው ጥቂት ጋብ ያለው ሮማውያን የብዙ ሰዎችን በአንድ ጊዜ መተላለቅ ለማየት ያላቸውን ጉጉት መግለጽ ጀመሩ። ለዚህ መጨረሻ ትርኢት የሚቀርቡት ክርስቲያኖች መሆናቸውን ተመልካቾቹ ስለሚያውቁ የእነርሱን መታየት በታላቅ መቁነጥነጥ ይጠባበቁ ጀመር። ከቄሳሩ መቀመጫ አጠገብ ሉኩሉስ ከሌሎቹ መኮንኖች ጋር ቆሟል። በፊቱም የሐዘን መልክ ይታይበታል። ከሉኩሉስ በስተጀርባ በሚገኘው ከፍተኛ መቀመጫ ላይ ፊቱን ቅጭም አድርጎ አንድ ሰው ተቀምጧል። እርሱም ትክ ብሎ የሚመለከተው ትርኢቱ የሚፈጸምበትን አደባባይ ነበር። በፊቱ ላይ የተቀረጸው የስጋት ምልክት በዙሪያው ካሉት ሰዎች የተለየ አድርጎታል። ከዋሻዎቹ የአንዱ በር ተከፈተ። አንድ ነብር እየተዘናከተ አደባባይ ውስጥ ገባ። ጅራቱን ወዲህና ወዲያ እያማታ ደም በጎረሱ ዓይኖቹ በዙሪያው የከበበውን ሕዝብ ይቃኝ ጀመር። ወዲያው ሕዝቡ አጉረመረመ። አንድ ወጣት ልጅ አደባባይ ውስጥ ተገፍትሮ ሲገባ ታየ። የልጁ ሰውነት ቀጭን፣ ፊቱ የከሳና የገረጣ ነበር። ምንም እንኳን ልጁ በዕድሜው አነስተኛ፣ ሰውነቱ ከሲታና የገረጣ ቢሆንም የፍርሃት ስሜት አልነበረውም። አስተያየቱ ሁሉ በቆራጠኝነትና በጸጥታ የተሞላ ነበር። ጉዞውን በጸጥታ ወደ አደባባዩ መካከል ቀጠለ። እዚያም እንደደረሰ ዓይኖቹን ወደ ሰማይ አቅንቶ መጸለይ ጀመረ። በዚህ ጊዜ ሁሉ ነብሩ ወዲህና ወዲያ ይንጎራደድ ነበር። የልጁ አደባባይ ውስጥ መግባት አንዳችም ስሜት አልሰጠውም። ዓይኖቹን እያጉረጠረጠ የሚመለከተው በዙሪያው የተቀመጡትን ተመልካቾች ነበር። አልፎ አልፎ የሚሰማው የቁጣ ድምፅ አደባባዩ መካከል ቆሞ የሚጸልየውን ልጅ ትክ ብሎ ይመለከት ጀመር። ነብሩ በጸሎት ላይ ያለውን ልጅ ለማጥቃት ፍላጎት የሌለው መሆኑ በሁሉ ዘንድ ግልጽ ሆነ። ተመልካቾቹ መቁነጥነጥ ጀመሩ።
በጩኸታቸውና በፉጨታቸው ነብሩን ለማነሳሳት ሞከሩ። በሁካታው መካከል አንድ አስፈሪ የሆነ ድምፅ እንዲህ ሲል ተሰማ። ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? በስፍራው ታላቅ ጸጥታ ሆነ። አንዱ ሌላውን ዞር እያለ በመደነቅ ይመለከት ጀመር። ጸጥታውም መጀመሪያ በተሰማው አስፈሪ ድምፅ ዳግመኛ ታወከ። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ ያዩታል፣ የወጉትም ሁሉ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለህና የነበርክ ጌታ ሆይ፣ ቅዱስ ሆይ፣ እንዲህ ስለ ፈረድህ ጻድቅ ነህ። የቅዱሳንና የነቢያትን ደም ስላፈሰሱ ደምን ደግሞ አጠጥታቸዋል፣ የሚገባቸው ነውና። ሁሉን የምትገዛ ጌታ ሆይ፣ ፍርዶችህ እውነትና ጽድቅ ናቸው። የሕዝቡ ጩኸትና ሁካታ እየባሰበት ሄደ። ወዲያውም የሽብሩ ምክንያት ታወቀ። ጥቂቶቹ ተመልካቾች እንዲህ እያሉ ይጮኹ ነበር። ይህ ድምፅ የተሰማው ከአንድ ርኩስ ክርስቲያን ነው። እንዲህ ሊረግመን የደፈረው ክርስቲያኑ ሲና ነው። ይውጣና ለነብሩ ይሰጥ፣ ይሙት። የሰዎቹ ጩኸት ጆሮ የሚያደነቁር ሆነ። ነብሩም ከጩኸቱ የተነሳ ይቅበዘበዝ ጀመር። በር ጠባቂዎቹም የታዘዙትን ለመፈጸም ወደ ዋሻው በር ፈጥነው ሄዱ። በሩ ሲከፈት ተሰማ። አንድ በጣም የከሳና የገረጣ ሽማግሌ ወዲህ ወዲያ እየተወላገደ አደባባይ ውስጥ ገባ። ዓይኖቹ ልዩ በሆነ ብርሃን የሚያንጸባርቁ፣ ጉንጮቹ ፍም የመሰሉ ነበሩ። ጥንቃቄ የጎደለው ጸጉሩም ተንጨባሯል። ነብሩ አይቶት ኖሮ እየዘለለ ተጠጋው። ጥቂት እርምጃዎች እንደቀረው መሬት ይዞ አደባ። ይጸልይ የነበረው ልጅ ቀና ብሎ በዙሪያው የሚፈጸመውን ነገር ተመለከተ። ሲና ግን የነብሩን መቅረብ አልተመለከተም። ዓይኖቹን በተመልካቾቹ ላይ ትክል አድርጎ በሚያስፈራ ድምፅ እንዲህ አለ። ወዮላችሁ፣ ወዮላችሁ! በምድር የምትኖሩ ወዮላችሁ! በዚህ ጊዜ ነብሩ ዘሎ አነቀው። ሲናም ወደቀ። ድምፁም በደሙ ጅረት ውስጥ ሰጥሞ ቀረ። የነብሩ የደም ፍላጎት ክፉኛ ተነሳስቶ ስለነበር ጸጉሩን ገትሮ ደም የለበሱ ዓይኖቹን እያጉረጠረጠ ጅራቱን ግራና ቀኝ እያማታ ወደ ልጁ ፊቱን አዞረ። ልጁም የመጨረሻ ጊዜው እንደደረሰ በመገንዘቡ እንደገና ተንበርክኮ ጸሎቱን ቀጠለ። ተመልካቾቹም የሚቀጥለውን ትርኢት ለመመልከት ልባቸው ስቅል አለ። ያ የልጁን ሁኔታ ይመለከት የነበረው ሰውዬ ሳያስበው ከመቀመጫው ላይ ተነስቶ ቆመ። ከኋላው የተቀመጡት ሰዎችም በቁጣ ቃል "ተቀመጥ፣ ተቀመጥ፣ ማየት ከለከልክን" እያሉ ጮኹ። የሰዎቹ ጩኸት እየተጋጋለ በመሄዱ ዝቅ ብለው ቆመው የነበሩት መኮንኖች ጉዳዩን ለመረዳት ዞር ብለው ተመለከቱ። ከእነዚህም ውስጥ አንዱ ሉኩሉስ ነበር። ወደ ኋላው ዞር ብሎ ያየው ነገር ክፉኛ ድንጋጤ ላይ ጣለው። "ማርሴሉስ!" ሲል ከጮኸ በኋላ እየተንገዳገደ ረብሻው ወደ ተነሳበት ስፍራ ሄደ። ከሕዝቡ ዘንድ የማጉረምረም ድምፅ ተሰማ። ቁጣው እስኪገነፍል ድረስ ልጁን 10 ጊዜ ይዞር የነበረው ነብር ለዝላይ ሲመቻች ታየ። ልጁም ከተንበረከከበት ተነሳ። ፊቱ እንደ መልአክ ፊት ያበራ ጀመር። ሐሳቡ ሁሉ ከግዙፉ ሕንፃ በብዙ ሺህ ከሚቆጠሩት ተመልካቾች ወይም ጨካኝ ከሆነው አውሬ የራቀ መሆኑ በግልጽ ይታየው ነበር። እርሱ በዚያን ጊዜ ይታየው የነበረው የአዲሲቱ ኢየሩሳሌም በር ሲከፈትና የክብሯ ተካፋይ ሲሆን ነበር። ነብሩም ዘሎ ፖሊዮ ላይ ተከመረበት። ለጥቂት ጊዜ ትግሉ ቀጠለ። በመጨረሻም የወጣቱ የፖሊዮ ሰውነት በደምና በአቧራ ውስጥ ተለውሶ ቀረ። ሕዝቡም ለጥቂት ጊዜ ጸጥ እንዳለ አንድ ግልጽ የሆነ ድምፅ እንዲህ ሲል ተመልካቾቹን አስደነገጠ። ሞት ሆይ መውጊያ የት አለ? መቃብር ሆይ ድል መንሳት የት አለ? ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። በሺህ የሚቆጠሩ ሰዎች በጩኸትና በቁጣ ከመቀመጫቸው ተነስተው እጃቸውን ወደ ሰውየው እያመለከቱ እንዲህ አሉ። ክርስቲያን ክርስቲያን፣ በእሳት ይቃጠል፣ ለነብር ይሰጥ፣ ወደ አደባባዩ ወርውሩት። ጮኹ፣ ደነፉ። ለዚህ ድምፅ የተሰጠው መልስ ይህን የመሰለ ነበር። ሉኩሉስም በጊዜው ደርሶ ሊቦጫጭቁት ካቆበቆቡት ሮማኖች እጅ ማርሴሉስን ለማዳን ቻለ። በአደባባዩ መካከል ወዲህ ወዲያ የሚንጎራደደው ነብር የሕዝቡን ያክል ደም አልተጠማም ነበር። ጭካኔያቸውም ወደር አልነበረውም። ሉኩሉስም ማርሴሉስን አድኖ የተከተሉትን ወታደሮች ወደ ውጪ እንዲያወጡት አዘዛቸው። ውጪ እንደወጡ ሁለቱ ጓደኞች ንግግር ጀመሩ። ወታደሮቹም ተከትለዋቸው ነበር። ማርሴሉስ ሆይ፣ ብለህ ብለህ ነፍስህን ለአደጋ መስጠት ትሞክራለህ? ምን ልታደርግ መጣህ? ምን ላርግ? ያ የምወደው ልጅ ፊቴ ላይ ሲሞት አላስችላለኝ። አሁን ከአንተ ጋር ለመከራከር ጊዜ የለኝም። በክርክር የማትመለስ መሆንህን ደህና አድርጌ ያውቃለሁ። እንደ እውነቱ ከሆነ ራሴን አሳልፌ ለመስጠት ምንም ሐሳብ አልነበረኝም። ከሆነ በኋላ ግን ምንም ወደ ኋላ የማፈገፍግበት ፍላጎት የለኝም። በመድኃኒቴ ስም የመሞትን ክብር በማግኘቴ በጣም ደስ ይለኛል። ውድ ወዳጄ ሆይ፣ ለሕይወትህ ምንም ግምት አትሰጣትም። ከሕይወቴ ይልቅ መድኃኒቴን እወደዋለሁ። ተመልከት ማርሴሉስ፣ መንገዱ ክፍት ነው። ይኸው ሸሽተህ በማምለጥ ሕይወትህን ለማዳን ትችላለህ። እወቅበት። ሂድ፣ ሩጥ። ወታደሮቹ ጥቂት ፈንጠር ብለው ቆመዋል። ሉኩሉስም እነዚህን ቃላት የተናገረው እየተንሾካሾከ ነበር። የሆነ ሆኖ ማርሴሉስ ሮጦ ሊያመልጥ ይችል ነበር። ማርሴሉስ በሁለት እጁ የጓደኛውን እጆች ጨብጦ እንዲህ አለ። ሉኩሉስ ሆይ፣ ያንተን ስም በማጥፋት ሕይወቴ እንድትድን አልሻም። ሁል ጊዜ ለደህንነቴ ስለምታስብልኝ ከልብ አመሰግናለሁ። በእኔ ምክንያት እንድትቸገር አልፈልግም። ሉኩሉስም የጓደኛውን ንግግር ከሰማ በኋላ በሐዘን አቀርቅሮ ወደ መጣበት ተመለሰ። ማርሴሉስ ከዚህ በኋላ ምን ይገጥመው ይሆን? የካታኮምቦ ሰማዕት ክፍል 14 ሳምንት ይቀጥላል።